በፊት ቤታችንም በአንድ በኩል ቢያፈስ በአንድ በኩል ደግሞ ለስጥቅ እናለብስ ነበረ። አቅማችን ያለው ግማሹ ደግሞ በቆርቆሮ እንገና ነበረ። ገንብተን ምንኖር ነበር። ድንች ሽጬ ነው የምኖረው። ምኖር ልጆች 10ኛ ክፍል ተማሪ ያለኝ፣ 9ኛ ነው ያቋረጠ አለ እንጂ እናርጌ ነው አዲስ ከተማ ነው የምማረው።
ወይዘሮ ዘነበች ዘገየ ይባላሉ። በአዲስ ከተማ ክፍለ ከተማ በተለምዶ ገብስ ሜዳ ተብሎ በሚጠራው አካባቢ ነዋሪ ናቸው። ወይዘሮዋ ከዚህ ቀደም በአካባቢው በሚገኘው መኖሪያ ቤታቸው ላለፉት 40 ዓመታት የኖሩት በዚህ ሁኔታ ነበር። ልክ እንደ ወይዘሮ ዘነበች ዘገየ ሁሉ የአካባቢው ነዋሪዎች በዝቅተኛ የኑሮ ደረጃ ላይ የሚገኙ ሲሆን የዕለት ጉርሳቸውን ቆሎ ቆልተው እንጀራ ሸጠው ነው የሚያገኙት። የሚኖሩበት ቤት ለኑሮ አመቺ ባይሆንም ከዕለት ጉርስ ያለፈ ገቢ የላቸውምና ቤታቸውን ማደስ ስላልቻሉ በደሳሳ ጎጇቸው መኖርን እንደመረጡ ነግረውናል።
ያው እዛው ነው የምናበጥረው፣ ገለባውንም ቅጠልም እዛው ነው የሚቀመጠው። እንደገና ደግሞ ጣራው የሚያፈስ ነበር። እኔ አራት ልጆች ሶስት ልጆች አሉኝ፣ ከኔ ጋር አራት ነን። ያው ከነ ልጆቼ ቆጥ ላይ ነበር የምናድረው። ጎርፍም ይገባ ነበረ። ለእለት ነው እንጂ ማደስ እንኳን አይታሰብም ነበር።
ለአኗኗር አመቺ አልነበረም የነበርንበት ሁኔታ ማለት ነው። ጣራው ብቲ ግድግዳው፣ እንደውም በተለይ የኛ ቤት ግድግዳው ሙሉ ለሙሉ የፈረሰ ነበር። ሙሉ ለሙሉ ወድቆ ጣራውን ክፍት ነበር። በጣም ያፈስ ነበር በጣም። እና እንዳልኩሽ በአንድ ቤት ውስጥ ቢያንስ ከ12 ከ13 በላይ ሆነን ነበር ስንኖር የነበረው እና ስራችንም የነበረው ቆሎ በመስራት።
በዝቅተኛ የኑሮ ደረጃ ላይ የሚገኙት እነዚህ ነዋሪዎች ዛሬ የአዲስ መኖሪያ ቤት ባለቤት ሆነዋል። ቤታቸው በኢትዮጵያ የኮንስትራክሽን ስራዎች ኮርፖሬሽን ተገንብቶ ለምርቃት በቅቷል። ቤቶቹን መርቀው ለነዋሪዎቹ ያስረከቡት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የሕዝባችንን የቤት ጥያቄ ለመመለስ በርካታ ስራዎች እየሰራን ነው ብለዋል።
የተለያዩ በጎ ፈቃደኞችን በማስተባበር በተለያየ መንገድ በቴክኖሎጂ ቶሎ ሊደርሱ የሚችሉ ቤቶችንም መገንባትና አዳዲስ ቴክኖሎጂዎችን ወደ ኢትዮጵያ እንዲገቡ፣ ወደ አዲስ አበባ እንዲገቡ በማድረግ፣ በሌላ በኩል ደግሞ አቅም ባነሰን ቦታ እዛው አፍርሰን መስራት እንኳን ቢያቅተን ሰው ሊኖርበት የሚችል አይነት ቤት መሆን እንዲችል በነበረበት ቦታ ላይ ማደስ የመሳሰሉትን ስራዎች እየሰራን ነው እየቀጠልን ያለ ነው።
የጋራ መኖሪያ ቤቱ ሲገነባ በተለያዩ ምክንያቶች ጊዜ መውሰዱን ተከትሎ ከአካባቢው ነዋሪዎች ተደጋጋሚ ጥያቄ ይነሳ እንደነበር የገለጹት ከንቲባዋ ሕዝባችን የሰጠንን አደራ መልሰናል ብለዋል። ባለ አምስት ወለሉ የጋራ መኖሪያ ቤት 29 አባወራዎችን ማስጠቀም የሚችል ሲሆን 19 አባወራዎች ቁልፋቸውን ተረክበዋል። ቀሪዎቹ 10 ቤቶችም በተቀመጠ መስፈርት መሰረት በቀጣይ እናስረክባለን ብለዋል።
ትንሽ ዘግይቶባቸዋል። ሲዘገይባችሁ እናንተም ጥርጣሬ ውስጥ ገብታችሁ ወደ ሚዲያ ጭምር ስትሄዱ ነበረ። በምንም አይነት ግን እኛ የህዝባችንን አደራ አንበላም። ይሄንን የምናደርግበት አንዱ ተልኳችን ስለሆነ ነው፣ ግዴታችንም ስለሆነ ነው። የአዲስ አበባ ህዝብ የሰጠንን አደራ በምንችለው አቅም ሁሉ፣ አቅም ካላስቆመን በስተቀረ፣ አቅም ካላጠረን በስተቀረ ወደ ኋላ ሳንል ሌሊትና ቀን 24/7 እየሰራን እናንተ ጋር የማድረስ ስራችን ይቀጥላል። ዛሬ የምንሰጠው ለ19ኙ ሰዎች ነው ከቦታው ላይ ለተነሱ። ነገር ግን ተጨማሪ 10 ሰዎችን አስቀድሞ በወጣ መስፈርት መሰረት እንለያለን። በተለየ ጫና አይደለም የምንሰጠው። ከየትም ደግሞ ሰው አናመጣም። የዚሁ አካባቢ ሰው ነው።
የቤት ቁልፉን የተረከቡት ነዋሪዎችም የተሰማቸውን ደስታ እንዲያጋርተውናል።
ውይ በጣም ደስ ብሎኛል። እዚህ ውስጥ ያለው እጁ ያለበት ሁሉ እግዚአብሔር ይስጣቸው፣ ውለታቸውን እግዚአብሔር ይመልሰው።
ይህ ቤት በመሰራቱ በጣም ነው ደስተኛ የሆንኩት። ደስተኛነቴ ምንድን ነው? ቢያንስ እንኳን ይህን ያህል ዓመት ይህን ያህል እድሜ ስንኖር በቀዳዳ ቤት በፈረሰ ግድግዳ ምናምን ነበር የምንኖር። አሁን ግን ሌላው ቀርቶ ማለት ነው ጎንና ጎንሽን ግድግዳሽን ስታይ እንኳን እንደዚህ ያማረ ሁሉ ነገር ያማረ ሆኖ ተስተካክሎ ስትኖሪ ደስ ይላል።
እግዚአብሔር ይመስገን። አገሪቷ ሰላም ትሁን። የተማራም ያልተማራም እውቀት ያለው እድሜና ጤና ይስጠው።
እንዲህ ያሉ ተጨማሪ 1000 ቤቶች በቅርቡ ግንባታቸው መጠናቀቁን የገለጹት ከንቲባዋ በመዲናዋ የሚነሳውን የቤት ጥያቄ ለመመለስ ተጨማሪ ቤቶች እየተገነቡ በመሆናቸው ሕብረተሰቡ የቤት ጥያቄው እስኪመለስለት ድረስ በትዕግስት እንዲጠብቅም ጥሪ አቅርበዋል።